عرف بعضه وأعرض عن بعض፣ ከፊሉን አስታወቀ፣ ከፊሉን ተወ። ረሳኢል ሚነል ቁርአን ዛሬ 53ኛ part ሱረቱ ተሕሪም። እስኪ አድሃም ከምን ሀሳብ ጋር ነው ይሄን አያ አቆራኝቶ ያመጣልን? ኢንሻአላህ አብረን እናየዋለን። ግን እኔ ሀሳቡ በጣም በጣም ተመችቶኛል። ኢንሻአላህ ሰምተን የምንጠቀም አላህ ያድርገን። أحيانا عليك أن تلتزم الصمت፣ በቃ እንደ ምክር ነው ያው አድሃም የሚያስቀምጥልን ሀሳብ፣ ሁላችንም ለመስማት ዝግጁ ሆነን ለመተግበርም ዝግጁ ሆነን እንስማ። አንዳንዴ ዝምታን መያዝ አለብህ፣ or ደግሞ ዝም ማለት አለብህ አንዳንዴ ማለት ነው። لأن بعض المشاكل يفاقمها الكلام። ይሄን ባለትዳሮችም በቤተሰብ ዙሪያ ምናምን በደንብ quote አድርጓት። لأن بعض المشاكل يفاقمها الكلام፣ አንዳንዴ ችግሮች የሚባባሱት በምንድን ነው? በንግግር በወሬ ይሆናል ነውም። ያው ገጥሟችሁ የሚያውቅ ሰዎች ታውቁታላችሁ። እናስረዳለን ብላችሁ ስትሉ ሌላ፣ ወይም ደግሞ እናንተ እውነታውን የተናገርኩት ስትሉ ያን ሰው በማይሆን ወይ ይረዳውና ጭራሽ ብርቅስቁሱ ነው የሚወጣው። ስለዚህ አንዳንዴ ዝም በል ይላል። ተዛሀር ቢአነከ ላ ተዕረፍ፣ ልክ እንደማታውቅ ሰው ሆነህ በቃ ግልጽ ሁን፣ ልክ በቃ እንደማያውቅ። ወመሲል ቢአነከ ለም ተራ፣ እንደማታይ ሆነህ አስመስል። ወተሰረፍ ቢአነከ ለም ተስማዕ፣ ልክ እንደማትሰማ ሆነህ act አድርግ። ወተዓጣ ከአነከ ለም ተፍሀም፣ ልክ እንዳላወክ ሆነህ ተናነስ። ምንም ቢሆን ያን ነገር እውቀት አለኝ እንደዚህ ምናምን ብለህ ከፍ ከፍ ሳይሆን እያወቅከው ነገሩን የደርስም ዒልም ይሁን የምንም ብቻ እንዳላወቅክ ሁን። دخل على خليفة المهدي رجل في يده نعل፣ ጫማ ይዞ የሆነ ሰውዬ ወደ ኸሊፋ አልመህዲ ይገባል ማለት ነው። وقال له፣ ምን አለው ይሄ የመጣው ሰውዬ? يا أمير المؤمنين፣ ዑመር ሳይሆኑ እዚህ ጋር ኸሊፋው መህዲይ ናቸው። يا أمير المؤمنين هذه نعل النبي صلى الله عليه وسلم፣ ይህ ጫማ የረሱላችን صلى الله عليه وسلم ጫማ ነው አላቸው። فأخذها المهدي፣ ምን አደረገ ኸሊፋው? ያዘውና وقبلها ሳመው። وأمر لرجل ب10,000 درهم፣ በ10,000 ዲርሃም ሰጠው ማለት ነው ጫማውን ተቀብሎ። فلما خرج من عنده፣ ከሱ ሲወጣ ይሄ ሰውዬ قال المهدي لجلسائه፣ አብረውት ለተቀማመጡ ሰዎች ይሄ ኸሊፋ ምን አላቸው? أعلم አውቃለሁ እኮ أن النبي صلى الله عليه وسلم لم ير هذه النعل ولم يلبسها፣ ረሱል ስ ሰለም ይህን ጫማ አይተውትም አያውቁም፣ ለብሰውትም አያውቁም፣ አልለበሱትም። ولكن لو كذبناه፣ እንዲህ ብለን ብንለው፣ ይሄ እኮ አይደለም ምናምን ብንለው፣ لقال للناس፣ ለሰዎች ሄዶ ያወራል። أتيت الخليفة بنعل النبي صلى الله عليه وسلم፣ እንዴ ኸሊፋውን እኮ የረሱል ስ ሰለምን ጫማ ይዤለት ሄጄ فردها መለሳት ብሎ ይላል። ስለዚህ እሱ ያለው ትክክል እንደሆነ አድርጎ ይህ ሰው ተቀብሎ፣ ኸሊፋ ነው እንግዲህ፣ እንደ አስመስሎ ምናምን እንትን አለ። እንግዲህ ይሄ በእነሱ ዘመን የነበረ ቂሳ ቢሆንም እኛ ጋር ስንመጣ በፊት በፊት በቃ ሁሉም ነገር ግልጽ ካልሆነልኝ፣ የሆነ ሰው አምታችኋል ከተባላችሁ ሄዳችሁ እንዴት እኔን ታምኝ እንደዚህ አድርጌያለሁ እንዴ እኔ የሆነ ባልተገኛችሁበት ቦታ ቃ ሲያነውሯችሁ ምናምን ሄዳችሁ ለማስረዳት እንዳልተፈጠረ ለማድረግ ብዙ ልጥሩ ትችላላችሁ። አንዳንዴ ግን ድክም ይላል። ማስረዳት የማንችልበት ወይ ውስጥ እንገባለን። ዝምታ የሚፈታቸውን እስኪ በቃ አንድ ዓመትም ሊፈጅ ይችላል ሐቁ እስኪወጣ፣ 2 ዓመትም ሊፈጅ ይችላል። በቃ ማየት። አንዳንዴ ደግሞ ጥቃቅን ነገሮች ሰዎች ልክ እንደሚያውቁ ሆነው፣ እኔንም ጨምሮ አላህ ይጠብቀን። ከኛ በላይ አሁን ይህን ስናወራ እንዲህ ብዙ እውቀት ያለን ሰዎች ምናምን እንመስል ይሆናል። ከኛ በላይ በሻማ እያበሩ የቀሩ ስንት ዒልም ያላቸው፣ እንደው በምንም ሁኔታ ይቅሩት፣ ከሱፊ ጋርም ከሰለፊዩም ጋር ሄደው ይቅሩት፣ እውቀቱን ብቻ በትግል ያገኙት ሰዎች ጋር የሆነ እኩል ማውራት ራሱ ከባድ ነው። እንደሚያውቅ ሆኖ ደግሞ እንትን ማለት ያሳፍራል። አንዳንዴ ብዙ ገጠመኞችን ስትሰሙ በቃ ትስቃላችሁ። እንዲህ በሚዲያ የማይታወቁ ሰዎችን እገሌን እኮ አውቀዋለሁ አይገርምህም ምናምን ብሎ ለራሱ ለባለቤቱ እንትን እኮ ሲጽፍ እንደዚህ ምናምን በቃ ምንም የወረደ ጽሁፍ እኮ ነው የሚጽፈው ምናምን እያለ ለጸሐፊው ለራሱ እኮ ነው የሚያወራው። የምር የሆነ ታሪክ ነው የምነግራችሁ ስላችሁ በቃ የሆነ አንዳንዴ እርግጠኛ ሆነን ራሱ ማውራት እንዴት ነው የሚደብረው በማናውቀው ነገር። እኔ በበኩሌ ይህን ባህሪ በጣም ነው የምጠላው። Like በቃ ቦታው ላይ እንደሐደረ ሰው ወሬ ሲመጣ እንኳን በዛ side ምን ይሆን ተብሎ ማጣራት በደንብ፣ በዝምታ ማለፍ፣ አይታችሁ እንዳላያችሁ መናገር የማትችሉባቸው ሲቹዌሽኖች እንዳሉ ዱንያ ላይ ማሰብ እንደ አላህ እንደሚፈታው አድርጎ ይፈታቸዋል። Even በእናንተ side የመጣ ይሄ ማለት ሁሌ ዝም በሉ ምናምን ሳይሆን ሲበዛም አንዳንዴ አሁን ይሄ ጫማውን ያመጣው ሰውዬ በእርግጠኝነት አንድ ሁለት ሶስቴ ቢመላለስ ኸሊፋው ዝም አይሉትም። መጀመሪያ እንደሰሙት እንደተቀበሉት ላይቀበሉት ይችላሉ። ልክ እንደዛ እኛም የሆነ matter የማያደርግ ነገር አንዳንዴ ይመጣል life ኣችን ላይ፣ ማለት ብንጨቃጨቅበት፣ ብናወራበት፣ እንደምናውቅ act ብናረግ እንዴት ነው ምንም ብዙም ለውጥ የማይፈጥሩ ነገሮች ግን ጭቅጭቅን የሚያባብሱ ምናምን ከሆነ ዝም። አንዳንዴ ደግሞ ችግሮችን ሰራተኛ ሊሆን ይችላል፣ በትንሽ በትልቁ መጨቃጨቅ፣ በቃ ጧት ሲወጣ ማታ በቃ መናቅ እኮ ነው ማለት ውጤቱ መናቀን ነው የሚፈጥርላችሁ። ማለት ውፍ ጀመራት ደግሞ ነው የምትባሉት። ውፍ ተለምዷል እኮ የሷ ጭቅጭቅ፣ የሚደነግጥላችሁ የለም። ምክንያቱም በየጊዜው አድርጋችሁታል። አንዳንዴ ማለፍ የቤት ሰራተኛ ሊሆን ይችላል፣ ቀጥራችሁ የምታሰሩትም ሰራተኛ ሊሆን ይችላል። በትንሽ በትልቁ የምትናገሩት ከሆነ የእናንተ የመከበር ስሜታችሁ እየወረደ ይመጣል። Plus ያን ሰውንም ታሰለቹታላችሁ። በቃ እንዲጠላችሁ ቀን በቀን ለእናንተ ያለው ቦታ እንዲወርድ ነው የምታደርጉት። በትዳርም ሊሆን ይችላል። ጥቃቅን ነገሮች ማለፍ በጣም የሆነ ከባድ የማይታለፉ ነገሮች ካልሆኑ በስተቀር ጠዋት ለምን ጥለኸኝ ወጣህ ምናምን ብሎ ጭቅጭቅ መፍጠር ከተጀመረ በትላልቆቹ ጉዳይ ለመቆጣት ለመኮሳተር አልመች ነው የሚለው። እና አንዳንዴ አይተን ባላየን ሰምተን ባልሰማን መራቅ ካለብንም just okay እንደዚህ ነው ምናምን ብለን just ለዛ ሰው ስም ሳንነግረው ምናምን በቃ ያየነውን አይተን እርግጠኞች ከሆንን ደግሞ በተደረገው ድርጊት ላይ ክብሬን የሚነካ ከሆነ፣ ታምቼ ከሆነ፣ የሆኑ የሆኑ ነገሮች ከሆኑ፣ እርግጠኛ ከሆንኩኝ፣ በቂ ማስረጃ ምናምን ካለኝ ሳላጣራም እንደዚህ ignore ምናምን ማድረግ የለብኝም። ግን ካጣራሁ ያ ሰው ለእኔ አብሮኝ መቀጠል የማይችል፣ especially ከዘመድ ውጭ ነገ ማግኘት ምናምን የማይገባኝ ሰው የምትቀጡትም በዛ ነው ብዬ አስባለሁ። ዝም ብላችሁ ታልፉታላችሁ። ስራውን እዛው ያብሰልስል፣ ምን አድርጌ ነው ይበል እዛው ራሱ። እናንተ ግን በዚህ መልኩ ገለል ማለት አሪፍ ነው። ዝምታም እኮ አንዳንዴ በቃ ሰላም ይሰጣችኋል። አሁን የሆነ matured እየሆነን ስንመጣ ዱንያም እንደምታዩት የሆነ ሽፋኗን ቀይረዋለች፣ እንደ በፊቱ አይደለችም። ማለት ዝም ማለት more የሚያረጋጋን ሰዓት ላይ ደርሰናል አይደል? ያው የበሰለ ሰው ያውቀዋል። እንዴት ነው በቃ ብዙ ከማውራት ምንም ትንሽ ማውራት እንደሚጠቅም ያየዋል። Circle ኡን መቀነስ ይጀምራል ምናምን ያ ያ ነገር ራሱ flow እየገፋን ይመጣል። ግን ደግሞ በተቻለ መጠን በእነዚህ ባህሪያቶች ላይ መጠንከር ይገባናል። ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም عرف بعضه وأعرض عن بعض፣ የሆነውን ከፊሉን አሳውቋቸዋል አላህ፣ ከፊሉን ደግሞ ተወ ይላል አላህ ሱብሓነሁ ወተዓላ ለረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ በቂ ማወቅ ያለብንን ነገር ከያዝን በቂያችን ነው። ይህን ይመስላል የዛሬው። ሰላም አለይኩም ወረህመቱላሂ ወበረካቱ።